Reflexology ወይም የእግር ማሳጅ የተጀመረው ከ2000 ዓመታት በፊት እንደሆነ የሚነገር ሲሆን አሁን ያለበት ደረጃ ላይ ለመድረስ ብዙ መንገዶችን እንዳለፈና አሁን ላይ በዕለት ተዕለት ኑሮ ውስጥ በርካታ ሰዎች እንደሚጠቀሙበት ይነሳል።
የእግር ማሻ ይሄ የ deep massage የሚባለው ቴክኒክ በጣም ረጅም እድሜ ያለው፣ በእኔም እግር ማሻ ተጠቀምክ፣ በሰው በ professional እጅም ተጠቀምክ፣ በጣም ancient የሆነ በጣም ለ2000 3000 ዓመት ታሪክ አለው። ምንድን ነው የሚባለው? የሰው ልጆች የነርቭ መጨረሻ የሚገኘው የውስጥ እግር ላይ ነው። ያንን activate በማድረግ ጠቅላላ ሙሉ ሰውነትህ properly ስራው እንዲሰራ ነው የሚያግዘው። ለሰውነት ማገዣ ነው። ከዛ ባለፈ ደግሞ ለምሳሌ የኩላሊት የውስጥ ችግሮች ካሉብህ ልክ ህመሞች እንደጀመሩ notify አያደርጉህም፣ አያሳውቁህም። የተወሰነ stage ከሄዱ በኋላ ነው የውስጥ አካላትህ መታመሙን የምታውቀው። ግን የ deep massage በምታረግ ሰዓት ውስጥህ ላይ ችግር ካለብህ፣ አሁን እኔ በብዛት የሚያጋጥመኝ ማለት ነው የኩላሊት አንጀት ላይ ችግር ካለብህ፣ አሁን ኩላሊት ያለባቸው ሰዎች immediately እዚህና እዚህ ጋር ሞቀኝ ይሉኛል። ከዛ በኋላ ግን ሽንታቸውን በደንብ ይሸናሉ። በጣም እንትን ይላቸዋል። እና ምንድን ነው የዚህ ቴክኒክ በ scientific ምንድን ነው? አጠቃላይ ነርቮችህን በማነቃቃት ልክ አንድ ቦታ ላይ ሆነ የቁም ብስክሌት እንደነዳ ወይንም ለብ ያለ ውሃ ውስጥ ገብተህ ስትታጠብ ሰውነት እንዴት ነው refresh የሚሆነው? ሙሉ ሰውነት ይከፈታል፣ ደም መንሸራሸር ይጀምራል። እና ይሄ በጣም ረጅም ታሪክ ያለው እጅግ የሚጠቅም ነገር ነው። ሰውነትን ሊመርዙ የሚችሉ ወይንም ተቃራኒ ሊሆኑ የሚችሉ side effect ሊያመጡ የሚችሉ ነገሮች በደም ውስጥ የሚገቡና በአፍ የሚዋጡ ናቸው። አሁን ይሄኛው ምንድን ነው? ቀጥታ የውስጥ እግርህን ማሳጅ ነው የሚያደርግህ። ልክ professional ሰው አስተኝቶ እግርህን ልክ እንደሚያሽህ ነው ይሄ የሚያሸው። ግን አሁን የዚህኛው side effect አለባቸው የሚባሉ ነገሮች ደግሞ አሉ። ለምሳሌ ምንድን ነው? ለእርጉዝ ሴት አይመከርም፣ ለነፍሰ ጡር ሴት። ምክንያቱም ነፍሰ ጡር ሴት ስፖርተኛ ከነበረች በፊት እርጉዝ ከሆነች በኋላ ወደ ሩጫዋ አትገባም፣ training ለማድረግም አትገባም፣ ወይንም 20 ሊትር ጀሪካን ወይ ተሸክመሽ ወደዛ ሂጂ አትላትም። ምክንያቱም ይሄ ምንድነው ሙሉ ሰውነትን stimulate ስለሚያደርግ የልብ ምት የምናምን ጠቅላላ ሙሉ ሰውነትን እንትን ስለሚል ለእርጉዝ ሴት አይመከርም። ከዛ ውጭ ደግሞ እንዲሁ personally እኔ ምን አስባለሁኝ፣ አሁን ይሄንን በጉግል ላይ ገብተህ ብታይ በታይላንድ በቪየትናም በጣም በውድ ነው የሚሰሩት። Hand made ነው፣ በእጅ ነው የሚሰራው። እኔ ምንድን ነው የምመክረው፣ active ሕክምና ላይ ያለ ሰው፣ ለምሳሌ ኮማ ውስጥ የገባ ሰው ምናምን፣ active ከዶክተር ጋር ሕክምና ላይ ያለ ሰው ከሆነ እኔ እንዲጠቀም አልመክርም። እላው ላይም አለ ሙሉ። እንደዚህ አይነት ሰው ቢጠቀም፣ አሁን ለምሳሌ የዶክተሮች ምን ሊያዙ ይችላሉ? እንደ ሰውየው case ሁኔታ ማሳጅ እንዲደረግ ወይ ምናምን ሊታዘዝ ይችላል። ያንን እንደዚህ አይነት case ያለባቸው ሰዎች ዶክተራቸውን ማማከር ይኖርባቸዋል። ከዛ ውጭ ግን ይሄንን ማንኛውም ሰው ባጭሩ ማለት ነው፣ በሶስተኛ ዓለም የምንኖር ሰዎች ጊዜ ኖሮን ስፖርት አንሰራም። ያው የመስነፍ የምናምን ሳይሆን ያለን የህይወት አኗኗር፣ የፕሮግራም ማነስ፣ የሩጫ ምናምን እንደገባ ደክሞ ነው የምተኛው። እሁድን እንኳን properly የሚያርፍ ሰው የለም። እና እንደዚህ እድሜ ትንሽ እየገፋ ሲሄድ በ body stress የሚባሉ በሽታዎች የማይቀሩ ናቸው። እና እንኳን የእግር ህመም፣ ጀርባ ህመም ያለው ሰው ሳይሆን ማንኛውም ሰው ይህን ቢጠቀመው ጤና ነው የሚያገኘው።
Reflexology ወይም የእግር ማሳጅ ቀጥታ ህመምን ለማከም ጥቅም ላይ ባይውልም በርካታ ሰዎች ግን የተለያዩ ችግሮችን ለመቅረፍ ይጠቀሙበታል።
የተለዩ አክፕል የሚባሉ እንጨቶች ናቸው። በአሸዋ ነው የሚጠበሱት። ልክ እንደ energy አይነት ነገር ይይዛሉ። Which means ያው አስሞክራለሁኝ። ለምሳሌ በአንድ እግርህ እዚህ ላይ ለ10 ሰከንድ ቁጭ አርገህ 10 ሰከንድ አሽተህ ብትቶ ይሄኛውና ይሄኛው እግርህ የቀኝና የግራው አራምባና ቆቦ ሆኖ ነው የሚቀመጠው within 10 seconds ማለት ነው። እና ይሄንን በአጠቃላይ ማሳጅ ለመጠቀም 3 ደቂቃ ነው የሚፈጀው። እቺ pink ኳ ባለችበት እግርህ እንደዚህ ታስቀምጣለህ። አሁን ይሄንን እኛ ስንሰራው በ reflexology chart መሰረት ነው። ፎቶግራፉን ልክልና እዛ ላይ እንትን ትለዋለህ፣ ታየዋለህ። ምንድነው reflexology chart ማለት? የውስጥ እግራችን ላይ ያሉ point ኦች አሉ፣ ጠቅላላ የሰውነታችን የነርቭ ending የያዙ ማለት ነው። በእነሱ መሰረት ነው እነኚህ የተሰሩት። ከዛ እዚህ ላይ እግርህን ታስቀምጣለህ። ለ1 ደቂቃ ነው እግርህ እዚህ ላይ relax ይሆናል። Relax ከሆነ በኋላ አንድ እግርህን እዚህ ላይ ታደርግና back and forth ልክ እንደ ጨዋታ በስሱ ነው ወደኋላ ወደፊት የምታደርገው። ምንም አይነት ጉዳት የለውም። እላዩ ላይ መቆም አይጠበቅብህም። በጣም መግፋት አይጠበቅብህም። Just simple ይህን ስታደርግ እነኚህ እየተሽከረከሩ ይኮረኩረዋል። እነሱ immediately ያን ሲነኩ ነርቮችን activate ያደርጋሉ።